Okay፣ ሰላም የዚህ tutorial ተከታታዮች፣ በዚህ tutorial ክፍል የምናየው ምንድን ነው? አንድ ቀለል ያለ architectural building ን በ ETABS እንዴት አድርገን model፣ analyze እና ዲዛይን ማድረግ እንደምንችል ነው። Design part ን actually አሁን አናየውም። የምናየው በቀጣይ በሌላኛው tutorial part ነው የምናየው። በዚህኛው level የምናየው ምንድን ነው? ለጀማሪዎች ነው። ማለትም እንዴት አድርገን ሞዴል እና analyze ማድረግ እንደምንችል ማለት ነው። ወይም ማለት ምንድን ነው? ለዩኒቨርሲቲ ተማሪዎች ላሉ ነገር ፕሮጀክት በምንሰጥበት ጊዜ ያንን ፕሮጀክት እስከ analysis ኡ ድረስ እንዲዋጣልን ማለት የ analyze part ኡን፣ moment ኡን፣ shear ኡን፣ torsion ኡን፣ axial force ኡን እነዚህ ነገሮች እንዲዋጣልን ከዚያ ምን እናደርጋለን? ዲዛይን እናደርጋለን በእጃችን ማለት ነው። ስለዚህ ምን ማለት ነው? በሌላ ETABS ኡ መጀመሪያ የሚያወጣልን ምኑን ነው ማለት የ frame ኡን ብቻ ነው ማለት ነው። ለምሳሌ የ slab ኡን ያዋጣልን፣ የሚያወጣልን የምኖችን ብቻ ነው? የ frame ኦችን፣ የ frame ኡን ለምሳሌ ዲዛይን የሚያደርግልን frame ኡን part ብቻ ነው። ለ slab ኡን አይሰራውም። Slab ኡን ለምሳሌ እኛ የምንሰራው በእጃችን ነው፣ ወይም ደግሞ ሶፍትዌሩ ሌላ ሶፍትዌር አለ። ምንድን ነው? SAFE የሚባል አለ። በ SAFE ተመርኩዘን ዲዛይን ማድረግ እንደምንችል ማለት ነው እንደምንችል ያሳየናል ማለት ነው። ስለዚህ frame part ኦችን ብቻ ዲዛይን ያደርግልናል፣ ብረቱን መሆኑን ይሰራልናል። ግን በአሁኑ level እኛ የምናየው ምንድን ነው? እስከ result ኡ እስከ output ኡ ድረስ ያንን output መሰረት አድርገን beam ኣችንና column ን ዲዛይን ማድረግ እንደምንችል እንዲሁም ደግሞ slab ኡንም ያለውን load የጫንበትን ራሱ ያወጣልናል። ያንን መሰረት አድርገን ዲዛይን እናደርጋለን በእጃችን ማለት ፕሮጀክት የምንሰጠውን ፕሮጀክት ማለት ነው እዚያ ጋር። ስለዚህ አሁን ቀለል ያለ ፕሮጀክት እኒ ማለት ነው። ቀለል ያለ ፕሮጀክት G+2 የሆነ ፕሮጀክት እንትን አለን፣ architectural building አለን። ይህንን G+2 የሆነ architectural building እንዴት አድርገን ሞዴል አድርገን analyze ማድረግ እንደምን እስከ analyze ኡ ድረስ ማየት እንችላለን ማለት ነው። እዚህ ላይ ከመግባታችን በፊት መጀመሪያ ስለ process ኣችን ወይም procedure ኣችን የሆነ PowerPoint መልክ አለ። እሱን እንየው። ምንድን ነው የመጀመሪያው እንግዲህ ETABS ነው። በ ETABS እንግዲህ ዲዛይን ለማድረግ አንድ structural building ን ወይም ደግሞ አንድ architecture ተሰጥቶን ያንን ዲዛይን ለማድረግ ከምንጠቀምባቸው ሶፍትዌሮች መካከል አንዱ ETABS ነው። ሌላ አሉ። ለምሳሌ SAFE ያልኳቸው ቅድም slab design ለማድረግ ይጠቅማል። Study አለ፣ SAP አለ፣ እንዲሁም ሌሎች አሉ ዲዛይን ለማድረግ ከምንጠቀምባቸው ሶፍትዌሮች መካከል። ስለዚህ ይሄኛው ETABS ትንሽ ቀለል ያለ ነው። ለመስራትም ትንሽ ጥሩ ነው። Step ኡ ደስ ይላል ማለት ነው። Step ኡን ለመስራት ደስ ይላል። ስለዚህ ከምናያቸው ውስጥ እንግዲህ procedure አሉ። ቢያንስ እስከ ስንት ናቸው? እስከ 14 part አሉ። እስከ 14 part ኦች፣ 14 ቆይ አለ ጽፈዋለሁ። 13 part ኦች ነው። Export part ላይ ነው። እኛ ለምሳሌ እስከ export part ነው የሰራውን ነገር ኤክስፖርት አድርገን በውጤቱ ዲዛይን ማድረግ እስከምንችል ያሉትን ነገሮች ናቸው። ስለዚህ የመጀመሪያው part ኣችን ETABS ን እንዴት አድርገን ከመክፈት እንደምንችል ነው። Step one ከመግባታችን በፊት ETABS ን እንዴት አድርገን ከ window ላይ መክፈት እንደምንችል የምናሳየን። ያ ማለት እዚህ ጋር shortcut ኡ የተቀመጠ አለ አንድ፣ ወይም ደግሞ እዚህ ጋር ደግሞ ETABS ብለን start menu ጋር ETABS ብለን ብንከፍተው ራሱ ይመጣልናል። እዚች ጋር ትመጣለች። እዚህ ይችን click ብለን መክፈት እንደምንችል ያሳየናል ማለት ነው። ያን መክፈት እንችላለን። ስለዚህ ያ ከተከፈተ ወዲያ የመጀመሪያ part ኣችን unit management አለ። Unit management የምንለው unit ኡን እንጂ adjust ማድረግ እንዳለብን ያሳየናል ማለት ነው። ሁለተኛው ደግሞ grid ን create ማድረግ እንደምንችል፣ ሶስተኛው ደግሞ edit ማድረግ ያስገባነውን grid እንዴት አድርገን edit ማድረግ እንደምንችል፣ ሌላኛው ደግሞ define material፣ diaphragm፣ sectional property ዎችን ያ diaphragm አለ፣ material አለ፣ እንዲሁም ደግሞ sectional property ዎች አሉ። Beam ኡን፣ column ኡን፣ slab ኡን እንዴት አድርገን define ማድረግ እንደምንችል ያሳየናል። ሌላ load part ኦችን አሉ። Load ኡ ምንድን ነው? Load pattern ኡ፣ load case ኡን እና combination ኡን እንዴት አድርገን መስራት እንዳለብን ያሳየናል። በሌላ ደግሞ step 6 ላይ ስንገባ ደግሞ ምን እናያለን? ሞዴል ማድረግ ያንን step 5 ላይ ምን አድርገነዋል? Define አድርገነዋል። Define ካደረግነው ወዲያ ምን እናደርገዋለን? ሞዴል እናደርገዋለን። ስለ ሞዴል ወስደን draw እናደርገዋለን። Modeling ማለት drawing ማለት ነው። Draw ማድረግ መሳል ማለት ነው። ስለዚህ ስንስል የምንጠቀምባቸው ቴክኒኮች አሉ። Normal drawing system ነው። Quick drawing system አሉ። እነዚያ ስንገባ እናያቸዋለን በዚያው ላይ ማለት ነው። ሌላኛው step 7 ላይ ስንገባ ደግሞ እዚህ ጋር frame ኦችን ተሰራን በኋላ ለምሳሌ column፣ slab እና beam model አደረግ ነው። Next ምን አለን? ውስጥ ለውስጥ ደግሞ የምንሰራቸው stair አለ። ለምሳሌ irregular የሆነ shape ን እንዴት አድርገን ደግሞ ዲዛይን እንትን ሞዴል ማድረግ እንደምንችል ወይም draw ማድረግ እንደምንችል ቴክኒኮች አሉ። ሁለት የሶስት ቴክኒኮች አሉ። እንዴት አድርገን እነዚያን መስራት እንዳለብን drawing system ኡ ለምሳሌ slab ከሆነ minimum ሶስት case ኦች አሉ። በእነዚህ አይነት case እንዴት አድርገን irregular shape ኦችን draw ማድረግ እንደምንችል እናያለን ማለት ነው። ሌላኛው ደግሞ ምንድነው? Step 8 ደግሞ diaphragm ኡን መስጠት፣ diaphragming እናደርጋለን። ሌላ ደግሞ insertion ነው። Insertion ማለት ምንድን ነው? ለምሳሌ አንዳንዴ ETABS ኡ ሞዴል አድርገነዋል። Draw ካደረግን በኋላ አቀማመጡ slab ና beam ኡ አሁን ለምሳሌ slab ከ beam ኡ top ላይ ነው መቀመጥ ያለበት። Top floor ኡ ላይ ለምሳሌ insert ሆኖ ይቀመጣል። Beam ኡ insert ይሆናል። Insert ሆነ ማለት ውስጥ top ላይ በላች የ slab ኡ top እና የ beam ኡ top እኩል መሆን አለበት። ሞዴል ስናደርግ ግን በታች በኩል ሊሆን ይችላል። እታችኛው የ slab ኡ bottom part ኡ ላይ የ beam ኡ top part ኡ ላይ ሆኖ ሊቀመጥ ይችላል። Insert ስናደርገው ግን እንደዚህ top ኡ የ slab ኡ top እና የ beam ኡ top እኩል ይመጣልናል ማለት ነው። ስለዚህ insertion ስንገባ እናሳያችኋለሁ። ሌላ meshing ነው። Meshing ምንድን እንግዲህ grid መፍጠር ነው። እያንዳንዱ beam ኡን mesh ስናደርጋቸው analyzing system ኡ simple ይሆንልናል ማለት ነው። ሌላኛው ደግሞ የዘጠነኛው ምንድን ነው? Calculate ማድረግ አለብን። እንግዲህ load ኡን ላይ መጀመሪያ ምን አድርገናል? Define አድርገነዋል። Define ካደረግን በኋላ load ኡን define ታደርገ አሁን ምንድን ነው የምንሰራ ደግሞ calculate እናደርገዋለን። እንዴት calculate ማድረግ እንዳለብን ለምሳሌ combination ኦች አሉ። አሁን በአሁኑ level የምናያቸው ሁለቱ case ኦችን ብቻ ነው። ለምሳሌ earthquake እና wind load የለም። G+2 ነው building ኡ፣ ትንሽ simple የሆነ ነው። አሁን ለአሁኑ ደረጃ እንዴት ዲዛይን ማድረግ እንደምንችል ማሳያችሁ ነው ማለት ነው። ሞዴል ማድረግ እንደምንችል እና analyze ማድረግ እንደምንችል ነው። ቀጣይ ወደ advance የማቀርበዋል። ቀጣይ ሌላኛ tutorial ላይ በ advance case ኡ በ advance ስናይ ምንድን ነው የምናደርገው? Earthquake ን እና wind load ን apply አድርገን combination ኦች ብዙ ናቸው። እነዚህ አድርገን መጠናል። ለምሳሌ earthquake አድርገን 12 የምናደርግበት case አለ በአዲሱ EBCS code ላይ ተጠቅመን። ለአሁኑ ግን ምን እንመጣለን? Live load እና dead load ብቻ ያለበት case አድርገን እንዴት አድርገን calculate ማድረግ እንደምንችል dead load ኡ ለምሳሌ የ slab ኡን ራሱ ራሱ ይሰራዋል። ሌላኛ wall load ኦች አሉ። ለምሳሌ finishing load ኦች አሉ። እነዚያን ሰርተን live load ደግሞ ከ EBCS እናመጣዋለን። የቤቱን type አይተን ወስደን እናስቀምጥለታለን። ሌላ combination ኦች እነዚህ አይነት ultimate እና serviceability ዎች ሁለት case ኦች እንዳሉ። ሌላኛው ደግሞ step 10 ላይ ስንመጣ analyze እናደርገዋለን። ይህን load ሰጠን ነው፣ ጫን ነው፣ ምን አረግ ነው፣ check አረግ ነው። Check ታረግ ወደ analyze ያደርገዋል። ስለ analyze result ይወጣልናል። ያን analyze result ኡን ወደ table form እናስቀምጠዋለን ወይም ደግሞ በ diagrammatically form ሊያስቀምጥ ይችላል። በ plane view ላይ በ plane ላይ አስቀምጠን ያን የሚያወጣልን case አለ ማለት ነው። ሌላኛው joint output ኦች for foundation ነው። Joint output ኦች ማለት ምንድን ነው? Foundation design ስናደርግ መቼም ዲዛይን ስናደርግ foundation ኡን ግዴታ ምን ያስፈልጋል? Axial force እና moment ኡ ያስፈልጉናል። Axial force እና moment ኡ። ስለዚህ የዚያን axial force እና moment ኡን እንዴት ማውጣት እንዳለብን፣ ስለዚህ እናንተ የዚህ output ኡን ተመርኩዘን ነው ሂደን foundation ኡን ወይም ደግሞ pad ኡን design ማድረግ ያለብን። ስለዚህ እንዴት ነው የመጣውን analyze ያደረግነውን ውጤቱን ወደዚያ መስራት ማስገባት እንዳለብንም እናያለን ማለት ነው። በ12ኛ step ላይ የምናየው ምንድን ነው? ዲዛይን ማድረግ ነው። ይኸው actually እዚሁ ጋር ማየት እንችላለን። አሁን design part መስራት እንችላለን። ይኸው እንደ rough ማየት እንችላለን እንዴት መስራት እንዳለብን። Just እናንተ ውጤቱን አውጥታችሁ በእጃችሁ መስራት ትችላላችሁ። ግን እዚህ ጋር እንዴት ዲዛይን ማድረግ ያን የወጣውን ውጤት ተመርኩዘን beam ኡን እና column ኡን እስቲ assume እንበልና እኒህን ዲዛይን ማድረግ እንዴት እንደምንችል በአዲሱ ኮድ እንዴት አድርገን መስራት እንዳለብን እናየዋለን ማለት ነው። ስለዚህ ሌላኛው system የመጨረሻችን step ምንድን ነው? ኤክስፖርት ማድረግ አለብን። ውጤቱ የመጣውን የቢሙን የስላቡን የምን የመጣ ውጤት አለ። ይሄ የ beam ኡ ላይ እና column ላይ ያለው load ኡ፣ moment ኡ፣ shear ኡ፣ torsion ኡ ምኑን ያን እንዴት አድርገን በ table form አስቀምጠን ወይም ደግሞ በ PDF form አድርገን ወይም ደግሞ በ Excel form አድርገን እንዴት አድርገን ማስቀመጥ እንችል ያን data ተመርኩዘን እኛ ወደ ዲዛይን እንገባለን ማለት ነው። ስለዚህ የምንከተላቸው step ኦች ከ1 እስከ 9 ያሉ step ኦች እንትን 13 step ኦች አሉ። እኒህን መከተል እንችላለን። ይህን እየተከተለ ነው የምንሰራ፣ አጠቃላይ step by step እያየን እንመጣለን። ሌላኛው ደግሞ እዚህ ውስጥ ደግሞ ለመስራት እኒህ ነገሮች በጣም critical የሆኑ value ዎች ናቸው ለመስራት አዲስ EBCS ላይ አሉ። Based አድርገን፣ building based አድርገን የምንሰጠው modification factor ናቸው። Stiffness modification ናቸው። የ building ን stiffness modification ኑን የምንሰጣቸው ነው። ለ column እና ለ beam ለማን ነው ምንድን ለ shear ኡ እና torsion እና moment ነው የምንሰጣ። ይሄ two ና three ማለት dimension of የ cross section ኑ ነው። Dimension of cross section ኑ ነው two ና three ወይም vertical እና horizontal ኡ ያለው የ beam ኡ ወይ width እና depth ኡ ማለት ነው። Two three ማለት የሚለው ነገር ማለት depth ኡ width ኡ direction ያለው የ shear እና የ moment እንዲሁም torsion ደግሞ ያለው ነገር ነው። ስለዚህ ለ column እና ለ beam የምንጠቀማቸው እኒህ value ዎች ነው ማለት ነው። ምኖችን stiffness modification ኖችን። ሌላ ደግሞ stiffness modification for slab ደግሞ የምንጠቀምባቸው እነዚህን ነው። ምኑን ነው የምንጠቀመው? Bending ኡን ነው። ለ bending ነው modification የምንጠቀምበት። ሌላኛው modify ማድረግ አያስፈልግም። Slab ላይ ለ slab design ስናደርግ modify አድርገን የምናስገባው stiffness ኡን የ bending moment ኡን ብቻ modify እናደርገዋለን። በ two two 1 2 እና 1 3 ላይ modify እናደርገዋለን። ስለዚህ እኒህን እናያለን ማለት ነው። ስለዚህ ይህንን as introduction የመግቢያችን refer አድርገን እንያዘው። ምክንያቱም ይህንን ይዘን step ኦችን እየተከተልን step one ላይ የመጀመሪያው እንሰራና ግልጽ አድርገን step by step እናየዋለን ማለት ነው። ስለዚህ ይህንን በዚህ እንጨርስና step two ላይ ስንገባ እንዴት ETABS ን መክፈት እንደምንችል ወይም ደግሞ በ step ኣችን step one unit management እንዴት ETABS ን ከፍተን unit management ማድረግ እንደምንችል፣ step two create grid እንዴት ማድረግ እንደምንችል just እኚህን follow ዎች እንከተላለን ማለት ነው። ለአሁኑ እዚህ ላይ ይብቃንና ወደ ቀጣይ tutorial ኡ እንሄዳለን። አመሰግናለሁ። Share፣ like እና subscribe ማድረጋችሁን አትርሱ። Share እና like subscribe ስታደርጉ ሌላ የተለያዩ ቪዲዮዎችን እየሰራናቸውንም በ SAFE አለ፣ study አለ፣ በ SAP የተሰራ አለ tutorial ሙሉ building ላይ እስከ G+9 plus minus 2 የሆነ ቤትም እንደዚህ የተሰሩ አሉ። Just እነዚያ ጋር ስትገቡ እነዚያ ታገኛላችሁ ማለት ነው። እዚህ አመሰግናለሁ። Thank you።